የአማራ ህዝብ በመጨረሻ ከኢትዮጵያ ህዝቦች ጋር ሆኖ አሸናፊ ይሆናል። በዚህ መጠራጠር የለብንም። አማራነት ሀገር አቁሟል። አማራነት ሀገረ መንግስት መስርቷል። አማራነት ለብሔረ መንግስት ምስረታ ትልቅ መስዋዕትነት ከፍሏል። አማራነት በከፍታ የምናየው ለአፍሪካም ለዓለምም ፈርጥ የሆነ የታሪካዊ ህዝቦች መነሻና መዳረሻ መገለጫ እንጂ ወንጀል አይደለም። አማራን የገደለ የሚመስለው እየገደለ ያለው ኦሮሞን ነው። አማራን የገደለ የሚመስለው እየገደለ ያለው ኢትዮጵያን ነው። አማራን የገደለ የሚመስለው እየገደለ ያለው ትግሬውን ነው። በዚህ ሂደት ውስጥ ትርፍ እናገኛለን ብለው የሚያስቡ ሰዎች ወደ አእምሯቸው እንዲመለሱ እንመክራለን።
የፋኖ የትጥቅ እንቅስቃሴ የበታተናቸው የአማራ ብልጽግና ፓርቲ አመራሮች ላለፉት 2 ዓመታት የቁም እስረኛ መሆናቸው ተገልጿል። ስሜ አይገለጽ በሚል መረጃ የላኩልን አንድ የመረጃ ምንጭ የአማራ ብልጽግና የፖለቲካ አመራሮች የቁም እስረኛ ሆነው ይገኛሉ ብሏል። ከሰሞኑ አቶ አብርሃም አለኸኝ በማህበራዊ ትስስር ገጻቸው በኩል ያስተላለፉት የይነጋል መልእክትም የዚሁ እስር አመላካች ሊሆን እንደሚችል ነው እየተመላከተው። በእርግጥ ግርማ የሺጥላ ተገድለዋል። አቶ አብርሃም አለኸኝ ደግሞ ጨለማ ውስጥ ናቸውና ንጋትን በመማጸን ላይ ናቸው። አቶ አብርሃም አለኸኝ በጣፋጭ ንግግራቸው የምናውቃቸው በርካቶች ነን። በተለይም በወለጋ የአማራ ብሔር ተወላጆች መጨፍጨፋቸውን ተከትሎ ባደረጉት ንግግራቸው በርካቶች ተስበዋል። አድናቆታቸውንም ሲቸሩት ተመልክተናል።
በሰው ሳምባ የሚተነፍስ፣ በሰው አእምሮ የሚያስብ፣ በኔትወርክ የተደራጀ አመራር ካለ ከኔ ጀምሮ መገለል አለበት ብዬ አምናለሁ።
በቅርብ የሚያውቋቸው ጓዶቻቸው በጠቅላላ አቶ አብርሃም ብሔርተኛ ናቸው ሲሉ ይገልጿቸዋል። አቶ አብርሃም አለኝ የምስራቅ ጎጃም ዞን አስተዳደር ሆነው ሰርተዋል። የብአዴን ማዕከላዊ ኮሚቴ ጽህፈት ቤት አደረጃጀት ዘርፍ ኃላፊም ነበሩ። በኋላም የአማራ ብልጽግና ጽህፈት ቤት ኃላፊ ሆነው በማገልገል ላይ ሳሉ የፋኖ እንቅስቃሴ ካስወገዳቸው የፖለቲካ አመራሮች መካከል አንዱ ናቸው። አቶ አብርሃም አለኸኝ ዛሬ የት እንዳሉ ባይታወቅም ይነጋል የሚል መልእክት አስተላልፈዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የማይፈልጋቸውን የፖለቲካ አመራሮች ተጠቅሞ ሲያበቃ እንዴት አድርገው እንደሚያስወግዳቸው ጠንቅቆ የሚያውቅ ፖለቲከኛ ስለመሆኑ ይነገራል። እርካብና መንበር በተሰኘው መጽሐፉም የፖለቲካ ኃይሎችን ተጠቅሞ ስልጣን ስለመቆናጠጥና በኋላም ሰዎችን ስለማስወገድ ከትቧል። በመጽሐፉ ገጽ 81 ላይ ያለው ፍሬ ነገርም እንዲህ የሚነበብ ነው። ወደድንም ጠላንም በዚህች ዓለም ላይ ስንኖር ለእኛ ስኬትም ሆነ ውድቀት የሰዎች እጅ አለበት። ብዙ ሰዎች ስራዬን በትክክል እስከሰራው ድረስ የምፈልግበት ቦታ ደርሳለሁ ብለው ያምናሉ። እርግጥ ነው ስራን በትክክል መስራት ዋናው ቁም ነገር ነው። ነገር ግን ሰዎች እጅግ አስፈላጊ ናቸው። ስለዚህ መሪ መሆን የሚፈልግ ጎበዝ ሁሉ እኔ ከማንም ምንም አይነት እርዳታ የማልፈልግ ለራሴ የበቃው ሰው ነኝ ብሎ ማሰብ የለበትም። ይህን ማድረግ በፍጹም አይችልም ሲሉ ይደመጣሉ። አብሮን የሚሆን ስህተታችንን የሚነግረን አስፈላጊም ሲሆን የሚረዳን ሰው ያስፈልገናል። የሚያማክረን professional የሆነ ሰው ቢኖረን ደግሞ እጅግ መልካም ነው የሚሉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እነዚህ ከኛ ጋር የሚሆኑ ሰዎች ዓላማችንን ከግብ ለማድረስ የየራሳቸውን አስተዋጽኦ ያበረክቱልናልም ይላል። ነገር ግን ማን በምን ሁኔታ ሊያግዘን እንደሚችል ማወቅ ብልህነት ነው። ምክንያቱም ሰው ለራሱ የሌለውን ሊሰጥ አይችልምና የኔ ፍላጎት ምንድነው ታዲያ ይሄንን ነገር ከማን ላገኝ እችላለሁ ብሎ ራስን መጠየቅ ከብዙ ድንቅፍቅፍታ ይታደገናልና በማለት ሰዎችን ስለመጠቀም በግልጽ አስፍሯል። ጠቅላይ ሚኒስትር አብይ አህመድ ተጠቅሞ ካስወገዳቸው ሰዎች መካከል የመጀመሪያውና ትልቁ ደግሞ ለማ መገርሳ ናቸው። አቶ ለማ መገርሳ በተለይ የአማራውን የፖለቲካ ኃይል ለመያዝ ቁልፍ ሰው፣ የዲፕሎማሲ ሰው፣ ምናልባትም የምር ሰው ነበሩ ማለት ይቻላል። ሁለተኛው ሰው ደግሞ አቶ ጀዋር መሐመድ ሲራጅ ናቸው። ጠቅላይ ሚኒስትሩ ጀዋር መሐመድ ሲራጅን የኦሮሞ ወጣቶችን በተለይም ቄሮዎቹን ለመያዝ የተጠቀመበት ሲሆን ጀዋር የቄሮ ትጥቁን በታከለ ኡማ ከፈታ በኋላ ከፖለቲካው መስክ እንዲወገድ ተደርጓል። በእርግጥ ጠቅላይ ሚኒስትሩ ሰዎችን እንዴት አድርጎ መጠቀም እንዳለበት አሳምሮ ያውቅበታልና ታከለ ኡማ ቄሮን ከጀዋር ከተቀበለ በኋላም እንዲወገድ ተደርጓል። በተመሳሳይ መልኩ በአማራ የፖለቲካ ኃይሎች በኩል ጠቅላይ ሚኒስትሩ ተጠቅሞ ካስወገዳቸው መካከል አምባቸው መኮንን፣ ምግባሩ ከበደ፣ ግርማ የሺጥላ፣ አብርሃም አለኸኝ፣ ይልቃል ከፋለና ሌሎችን መጥቀስ ይቻላል።
እዚህ ተነስተን ምንድነው መውጫ መንገዱ የሚለውን የተወሰኑ ነጥቦች ላንሳ። ለኔ የመጀመሪያው ሀቀኛ የመንግስት ስርዓት መፍጠር ነው። ሀቀኛ የመንግስት ስርዓት መፍጠር፣ ማንም እንደፈለገው የሚገባበት የሚወጣበት ሳይሆን defined በሆነ ስነ ምግባር የሚመራ፣ በጥብቅ ስነ ምግባር የሚመራ፣ በከፍተኛ የሞራል ስታንዳርድ የሚመራ የመንግስት ስርዓት ማረጋገጥ አለብን ብዬ አስባለሁ። እንደ ገዢ ፓርቲ፣ እንደ ብልጽግናም፣ ብልጽግና እንደሚመራው መንግስት ስርዓቱን ሀቀኛ ማድረግ አለብን። የሚያጠፋውን የሚቀጣ፣ የሚያጠፋውን የሚቀጣ። አንዳንድ ጊዜ በጣም ነው ግራ የሚያጋባው። በስብራት ላይ ስብራት የሚጨምር አመራር ውስጣችን አለ።
ይሄ መስተካከል አለበት ብዬ አምናለሁ። መስተካከል አለበት። ለፈውስ ለድህነት ነው እጅና ጓንት ሆነን ስራ መስራት ያለብን የሚል እምነት አለኝ።
በዚሁ እርካብና መንበር በተባለው መጽሐፍ ጥቂት ወረድ ብሎ ገጽ 83 ላይ ደግሞ አንዳንድ ሰዎች ብዙ መልካም ነገሮችን እያደረጉ ያደረጓቸው መልካም ነገሮች ግን ገሃድ እንዳይወጡ ይፈልጋሉ። ይህ ለመሪዎች የማይሰራ ፍልስፍና ነው ይላሉ ጠቅላይ ሚኒስትሩ። ምክንያቱም ከሰራናቸው ስራዎች መካከል የሚታወቁት እጅግ ጥቂቶቹ ብቻ ናቸውና የሚሉት ጠቅላይ ሚኒስትሩ ያለን እውቀት በገሃድ ሌሎችን ለመርዳት ተጠቀምበት ይላሉ። ለየት ያለ ሀሳብ ሲኖርህ እነዚህን ሀሳቦች እውቅና እንዲያገኙ ለማድረግ ሚዲያዎችን ተጠቀምባቸው። ስራዎችህ ላይ ያስመዘገብካቸው ድሎችንም ጭምር ሚዲያዎች እንዲያራግቡት አድርግ። ነገር ግን በስራ ላይ ከፍተኛ አስተዋጽኦ ያበረከቱ ሰዎችን በገሃድ ማመስገንህን አትርሳ። ይህ ድርጊትህ በማንኛቸውም ጊዜ በማንኛውም ሁኔታ ካንተ ጋር እንዲሆኑ ያበረታታቸዋል። ይህ ጉራ ሳይሆን የስራና የጥረት ውጤት ነውና ይላሉ። ይህ ስራን የማስተዋወቅ ስራ ሌሎች በአንተ እንዲያምኑ ከማድረኩም በላይ ወደ መሪነት ለምታደርገው ጉዞ ስንቅ ይሆናል በማለት የዛሬውን ባህሪያቸውን በግልጽ ጽፈው አድረዋል። እንደ ማሳያ ለማቅረብ ያክል ታላቁ የኢትዮጵያ ህዳሴ ግድብ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ 65% መጠናቀቁን የመንግስት ሪፖርቶች አመላካች ናቸው። ህዳሴ ግድቡ 35% ተሰርቶ አልቆ ሲመረቅ ታዲያ legacy ያቸው የጠቅላይ ሚኒስትሩ የራሳቸው እንዲሆን ማስመሰል ተግባራት ሲከናወኑ ተስተውሏል። ሌላው ቀርቶ 65% የገነባው ኢንጂነር ስመኘው በቀለ እውቅናም ሽልማትም ሳይደረግለት 35% የገነባው አዲሱ የኦሮሞ ኢንጂነር ወርቅ ሲሸለም ተስተውሏል። ጠቅላይ ሚኒስትሩ ይህን ተግባርም ከቀደሙት የላቀውን ከፍታ ለማየት በቀደሙት ታላላቆች ትከሻ ላይ መሳፈር ግድ እንደሚል የሂሳቡ ሊቅ ስር አይዛክ ኒውተን አበክሮ ይገልጻል በሚል ገልጸውታል። የበላይነት አለመወሰን፣ በአካልና በህይወት ማዘዝ መረጃንና ፍጥነትን የሚፈልግ ታላቅ ጉዳይ ነው። እዚህ ላይ መሪነት በሰብአዊና ቁሳዊ ሀብት ላይ መወሰንንና ማስተባበርን የሚጠይቅ ስለመሆኑም ብዙዎች ይጠቅሳሉ ይላሉ። እነዚህ ወደ ላቀው ከፍታ ለመውጣት የተደላደሉ መነሻዎችን እንጂ በራሳቸው ግቦች አይደሉም የሚሉት የኢፌዴሪው ጠቅላይ ሚኒስትር አብይ አህመድ ህይወት አጭር ጊዜ ያላት መሆኗ ለመማርና ለመፍጠር የሚኖረው ጊዜም የተገደበ እንዲሆን ያደርገዋል ባይ ናቸው። ምንም አይነት መቅናት ሳይኖር እውቀትና የተግባር ልምድን ከተለያዩ ምንጮች ለማግኘት ዓመታትን ሊያባክኑ ይችላሉ። በዚህ ፈንታ በባለ ጥልቅ እውቀት ባለቤቶች የተጠቀሙትን ምሳሌዎች መከተልና ተገቢውን መካሪና ተቆጪ ማግኘት ደግሞ ግድ ይላልም ይላሉ። ትክክለኛ የሆነ መካሪ የሚባለው ፍላጎት ወዴት ማተኮር እንዳለበትና ምን አይነት ተግዳሮት ሊያጋጥሙ እንደሚችሉ የሚረዳ ነው። እውቀትና ልምዳቸውን ከጊዜ በኋላ የራስ ይሆናሉ። እውነታውን ያገናዘበ ምክረ ሀሳብ የሚሰጡ በመሆናቸው በፍጥነት እንዲሻሻል ያደርጋሉ በሚል ከሰዎች እውቀት ስለመውሰድ ይተነትናሉ። ፍላጎቶችን በትክክል የሚሞላና ከህይወት የሚያገኝ መካሪን ከመረጡና እውቀቱና ልምዱን ወደ ውስጥ መቆየትን በመሸሽ መንቀሳቀስ ካዋሃዱ በኋላ መተው ያስፈልጋል ይላሉ። ዓላማ ሊሆን ከሚገባው መካሪዎች ጥልቅ እውቀትና ብልህነት በላይ የላቀ ሆኖ መገኘት ነው የሚሉት ጠቅላይ ሚኒስትሩ መካሪ የሚፈልጉበት ምክንያትም ቀላል ነው ይላሉ። ህይወት አጭር ቆይታ ያላት ጊዜና የሚገለገሉባት ጉልበት በርካታ እጅግ በመሆኗ ስለማይኖር ነው። የሚፈልጉትን ነገር ከመጻሕፍት፣ ከራስ ተግባራትና ከሌሎች በሚገኝ ተሞክሯዊ ምክር ትምህርት ሊያገኙም ይችላሉ በማለት የሚፈለገውን ነገር ከተገኘ በኋላ እንዴት አድርጎ ማስወገድ እንደሚቻል በግልጽ ያትታሉ። የአማራ ክልል ፖለቲካ በዚህ ረገድ ከመተረማመሱ አስቀድሞ ከዕለታት በአንዷ ቀን የብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የነበሩት አቶ ግርማ የሺጥላ በተፈጸመባቸው ጥቃት ህይወታቸው አለፈ። ግድያቸውን በተመለከተ ከመላመት ባለፈ እስካሁን ድረስ በምርመራ የተረጋገጠ ነገር የለም። በወቅቱም ትክክለኛ መሆኑ ያልተረጋገጠ አንድ የድምፅ ቅጂ በፓርቲው ልሳኖች በኩል ይፋ ወጣ። ይኸው ቅጅም አቶ ግርማ የሺጥላ ላይ እርምጃ ስለመወሰዱ የሚያወራ ቅጅ ነው። የአቶ ግርማ የሺጥላን ግድያ ቀድሞ ይፋ ያደረጉት ጠቅላይ ሚኒስትር አብይ አህመድ ሲሆኑ ኃላፊው የተገደሉት በሚያራምዱት የተለየ ሀሳብ መሆኑን አመላክተዋል። ጠቅላይ ሚኒስትሩ በመግለጫቸው ከኛ የተለየ ሀሳብ ማሰብ አልነበረበትም ብለው የሚያምኑ ነውጠኞችና ጽንፈኞች በፈጸሙት አስነዋሪና አሰቃቂ ተግባር አቶ ግርማ የሺጥላ ተገድለዋል ብለዋል። የአማራ ክልል ጽንፈኛ ኃይሎች በሀሳብ ትግል ማሸነፍ ያልቻሉትን በኃይል ለማስፈጸም ያደረሱት ጥቃት በማለት ግድያውን የገለጹት ሲሆን አቶ ግርማ ኢላማ የተደረጉትም የተለየ አቋም በማንጸባረቃቸው መሆኑን በወቅቱ ተናግረዋል። በይፋዊ መግለጫዎች ጽንፈኞች የማይቀበሉትና አቶ ግርማ የሚያራምዱት የተለየ አመለካከት ምን እንደሆነ በግልጽ የተባለ ነገር ባይኖርም ባለስልጣኑ ሕይወታቸው ከማለፉ በፊት የክልል ልዩ ኃይሎችን እንደ አዲስ ማደራጀትን በተመለከተ በሚሰጧቸው አስተያየቶች ትችት ሲቀርብባቸው እንደነበር ይታወሳል። በአቶ ግርማ ላይ ግድያው የተፈጸመው የፌዴራል መንግስቱ የክልል ልዩ ኃይሎችን መልሶ በማደራጀት ወደ መከላከያ፣ ፌዴራልና ክልል ፖሊሶች ለማካተት ከሳምንታት በፊት ያወጣው እቅድ በአማራ ክልል ከፍተኛ ህዝባዊ ተቃውሞን ካስከተለም በኋላ ነው። አቶ ግርማ በወቅቱ ልዩ ኃይሎችን መልሶ ለማደራጀት የተጀመረውን ስራ በተመለከተ በአማራ ክልልና በፌዴራል መንግስት መገናኛ ብዙኃን ላይ በመቅረብ ከሚያስረዱ የክልሉ ባለስልጣናት መካከልም አንዱ ነበሩ። በዚህም የተነሳ የአማራ ክልል የጸጥታና የደህንነት ስጋት ስላለበት ልዩ ኃይሉን ማፍረስ ተገቢ አይደለም ከሚሉ ወገኖች በኩል አቶ ግርማ ጠንካራ ተቃውሞና ትችት ሲቀርብባቸው እንደነበር የሚታወስ ነው። በአማራ ክልል ሰሜን ሸዋ ዞን ውስጥ መሀል ሜዳ እንደተወለዱ የሚነገርላቸው አቶ ግርማ የሺጥላ ለ3 አስርተ ዓመታት ለሚጠጋ ጊዜ በፓርቲና በመንግስት ኃላፊነት ደረጃዎች ከወረዳ እስከ ክልል ድረስ አገልግለዋል። በዚህም በሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ የኢኮኖሚ ዘርፍ ኃላፊ፣ የወረዳው ዋና አስተዳዳሪ፣ የደብረ ብርሃን ከተማ አስተዳደር ምክትል ከንቲባና የተለያዩ ቢሮዎች ኃላፊ ሆነው የሰሩ ሲሆን የሰሜን ሸዋ ዞን ምክትልና ዋና አስተዳዳሪ ሆነውም አገልግለዋል። የአማራ ክልል ምክር ቤት አባል የነበሩት አቶ ግርማ የሺጥላ በሰሜን ሸዋ ዞን ውስጥ ከሰሩባቸው ኃላፊነቶችን ባሻገር በክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ሆነው ሰርተዋል። አቶ ግርማ በፓርቲ ኃላፊነት ላይም የተለያዩ ቦታዎችን በመያዝ የሰሩ ሲሆን የኢህአዴግ አንድ አካል የነበረው የብሔረ አማራ ዴሞክራሲያዊ ንቅናቄ ወይም ብአዴን የሰሜን ሸዋ ዞን ጽህፈት ቤት ኃላፊ፣ የደብረ ብርሃን ከተማ ፓርቲ ጽህፈት ቤት ኃላፊም እንደነበሩ ታሪካቸው ይናገራል። እስከ ህልፈታቸው ድረስ ደግሞ የብልጽግና ፓርቲ ስራ አስፈጻሚ አባልና በምክትል ርዕሰ መስተዳድር ማዕረግ የገዢው ብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ሆነው የእሳቸውን ቦታ የወሰዱ አቶ አብርሃም አለኸኝ ደግሞ የቁም እስረኛ ሆነው ይነጋል በሚል ሃይማኖታዊ ቃል ራሳቸውን በማጽናናት ላይ ይገኛሉ።
የአማራ ህዝብ የተሻለ ህልውና ይኑረው ከተባለ የተረጋጋ መሪ፣ የሰከነ አመራር ማግኘት አለበት። Number one ጠላት የሚመታው መሪውን ነው። Number one ጠላት የሚመታው ህዝብን ይለውጣል የሚለውን አደረጃጀት ነው። ከዚህ የተለየ የትግል ሁኔታ አልነበረም። ጠላትም መንግስትን ይመታል፣ ጠላትም ገዢውን ፓርቲ ይመታል። በተመሳሳይ ውስጥ ያለው የተከፋውና በስሜት መጫጫን ውስጥ ያለው ለአማራ ህዝብ እታገላለሁ እቆረቆራለሁ የሚለው በእርግጥም የሚቆረቆረው የአማራ ህዝብ መሪ እንዳይኖረው ከጠላት ጋር ተጃምሎ የሚሰራበት ሁኔታ ነው ያጋጠመው። ይሄን የፈጠረው የሚና መደበላለቅ ችግር ነው። ከዚህ ተነስተን ነው ሰኔ 15 ላይ ያረፍነው። ሰኔ 15 እንደ እንግዳ ደራሽ እንደ ውሃ ፈሳሽ ከተፍ ያለ አይደለም።
ጥር 3 ቀን 2012 ዓ.ም የኢትዮጵያ ቴሌቪዥን አቶ አብርሃም አለኸኝ የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ሆነው ተሾሙ የሚል ዜና አሰራጨ። የክልሉ ብልጽግና ቅርንጫፍ ጽህፈት ቤት ኃላፊ የነበሩት አቶ አገኘሁ ተሻገር የአማራ ክልል ርዕሰ መስተዳድር ሆነው መሾማቸው የሚታወስ ነው። ይህንን ተከትሎም አቶ አብርሃም አለኸኝ የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ሆነው መሾማቸውን ከአማራ ክልል ብልጽግና ፓርቲ ጽህፈት ቤት የተገኘውን መረጃ ዋቢ በማድረግ የኢትዮጵያ ቴሌቪዥን ዜና አሰራጨ። ታዲያ ሰሞነኛውን የፖለቲከኛውን መልእክት ተከትሎ የጠየቅናቸው የቅርብ ወዳጃቸው አቶ አብርሃም አለኸኝ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር የተጋጩት ከሁሉም አስቀድሞ መንግስት በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚያደርገውን ጣልቃ ገብነት ተከትሎ ስለመሆኑ ይናገራሉ። በተለይ የሲኖዶሱን መከፋፈል ተከትሎ አቶ አብርሃም አለኸኝ ደስተኞች እንዳልነበሩና ድርጊቱ የሚያበሳጫቸው እንደነበር በቅርብ አውቃቸዋለሁ ያሉ ምንጩ አብራርተው ይናገራሉ። ከሰሞኑ ባስተላለፉት አጭር መልእክትም ሃይማኖተኛ ሰው መሆናቸው በግልጽ ይስተዋላል። ሃይማኖትና ፖለቲካ አብረው የሚሄዱ ፍልስፍናዎች አይደሉም የሚሉ አያሌ ሰዎች ናቸው። ፖለቲከኛ ሃይማኖቱ ፖለቲካ ብቻ ስለመሆኑም አብዮተኛው ትውልድ በግልጽ የሚናገረው የነበረ የሀገሪቷ ታሪክ ነው። ከቅርብ ዓመታት ወዲህ በኢትዮጵያ የተፈጠሩ ያሉ ግጭቶች፣ የተለያዩ ክስተቶች ኢትዮጵያውያንን ስለ ራሳቸው ያላቸውንና የነበራቸውን በጎ ግንዛቤ ጥርጣሬ ውስጥ የከተቱ ናቸው። ይልቁንም ሃይማኖትን መሰረት አድርገው የተነሱ ግጭቶች ሃይማኖተኛ ነን የምንለው እንዲህ ሆነን ነው ብለው ብዙዎች እንዲጠይቁም ግድ ብሏል። የእምነት ቤቶች ተቃጥለዋል። አማኞች በሃይማኖታቸው የተነሳ ተገድለዋል። ይህ በኢትዮጵያ የታየ መራራ እውነታም ሆኗል። ብዙዎች ህዝቡ በሰላም እየኖረ ነው፣ ችግር የሚፈጥረው ፖለቲካው ጣልቃ ሲገባ ነው የሚል እይታ አላቸው። ፖለቲካው ይልቁንም መንግስት ሃይማኖቶችን ለራሱ ጥቅም እያዋለ ነው የሚሉ ቅሬታዎችም ይሰማሉ። በሌላ በኩል ሃይማኖትም የፖለቲካ ጉዳዮች ላይ እጁን እያስገባ ነው፣ ፖለቲካዊ ኃይልን የማግኘት ምኞት አለው የሚል እይታም እየተበራከተ መጥቷል። እንደ ኢትዮጵያ የሃይማኖትን ብዝሃነት ከነውበቱ የያዘ አገር አለ ለማለት ያዳግታል የሚሉ አማንያንም በርካቶች ናቸው። ብዝሃ ሃይማኖት ያለባቸው ሀገራት እንዳሉ እሙን ቢሆንም ቅሉ የኢትዮጵያው ግን ይለያል የሚሉ ድምጾች ተበራክተዋል። ነገር ግን ያንን ልዩነት በማህበራዊ ህይወት ውስጥ ግብአት አድርገው የሚጠቀሙ፣ በትዳር ተሳስረው አንቺም በሃይማኖትሽ እኔም በሃይማኖቴ ብለው እየተጣመሩ ወይም ቤተ እምነታቸውን በአጥር ብቻ ለይተው ተጎራብተው የሚኖሩ ህዝቦች መገኛ አገራትም ብዙ አይደሉም። ብዙዎች በዓለም ታሪክ ሂደት የአገረ መንግስት አመሰራረት ከቤተ እምነት ውስጥ ነበር ሲሉ ይደመጣሉ። በተለይም የፊውዳሉ ስርዓት በነበረባቸው ሀገራት ይህ ይስተዋል እንደነበር በታሪክ ተጽፎ ተነቧል። በዛም ብቻ አይደለም፣ በአውሮፓ ሳይቀር የካቶሊክ ቤተክርስቲያን ፖለቲካውን ይመራ እንደነበርም ይጠቀሳል።
ከ4 ዓመታት ገደማ ወዲህ በኢትዮጵያ አጀንዳ ሆነው ግጭት ከሚነሳባቸው ጉዳዮች መካከል ለሰዎች ስሜት ቅርብ የሆኑ የሃይማኖትና የብሔር ጉዳዮች ተጠቃሽ ናቸው። በቅርቡም በጎንደር ከተማ የተፈጠረውን ችግር ተከትሎ ከዚያም ባሻገር ወራቤ ደርሶ በርካቶች ሞተዋል፣ ቤተ እምነታቸውም ተቃጥሏል፣ እንዲፈርስም ተደርገዋል። በርካቶች ኢትዮጵያ የሃይማኖት መቻቻል ያለባት ብቸኛ ሀገር ናት ያሉ ቢሆንም የአብርሃም ነን የሚሉ ሁለቱን ትልልቅ ሃይማኖቶች ማለትም ክርስትናንና እስልምናን የያዘች፣ እነዚህ ተቋማት ግንኙነትም የተገነባባት፣ የመጀመሪያው ሂጅራ የተካሄደባት፣ ክርስትናም ቀድሞ የመጣባት ሀገር ናት በሚል የሚነገርላት ሀገር ኢትዮጵያ በሃይማኖት የሚጋጩባት የሚጣሉባትም ሆናለች። ቀደምት የሚባሉት የሃይማኖት ተቋማት ለዘመናት የቆዩባት ሀገር ላይ ሃይማኖታዊ ግጭት አለ ብሎ ለመናገር የሚከብድ ቢሆንም ሃይማኖቶችን የሚጠቀሙ የፖለቲካ ኃይሎች ናቸው ለግጭቱ ምክንያቶች የሚሉ ድምጾች ይገኛሉ። አቶ አብርሃም አለኸኝ የዚሁ አስተሳሰብ ሰለባ የሆኑ ይመስላሉ። በእርግጥ በኢትዮጵያ በድሃው ገበሬ ላይ የሚፈጸመው በደል ሃይማኖት አለኝ ከሚል ፖለቲከኛ የሚፈጸም ነው ማለት የሚያስቸግር ነው። ፖለቲካና ሃይማኖት ደግሞ በባህሪያቸው አብረው ሊሄዱ የማይችሉ ነገሮች በመሆናቸው secular መሆን ግዴታ ስለመሆኑ የኢትዮጵያ ሕገ መንግስት በግልጽ የሚያስረዳው ነጥብ ነው። እኛም አቶ አብርሃምን ከጠቅላዩ ጋር ያጋጫቸው ሃይማኖት ይድረስላቸው በሚል መሰናዷችን በዚሁ እንቋጫለን። ለዛሬ በዚህ አበቃን። ቸር ያገናኘን።
በነገራችን ላይ የአማራ የፖለቲካ ኃይሎች የጋራ ግብ የላቸውም። የጋራ ግብ የለንም። የፖለቲካ ኃይሎች የጋራ ግባችን ምንድን ነው? በጋራ የምንተምበት፣ በጋራ የምንነገርበት፣ በጋራ የምንታገልበት የለንም። የአማራ ሕዝብ ጥያቄ ብለን ስንመዝ እኮ የምንጋጨው ይችን ጥያቄ እኮ እኔ ነኝ ያነሳኋት ቀድሜ፣ አንተ አይደለህም ነው የምንጋጨው። ስለዚህ በእኔ እምነት የፖለቲካ ኃይሎች፣ የማህበራዊ ሚዲያ ትስስር አንቂዎች፣ የምሁራን፣ የሃይማኖት አባቶች፣ የባለ ሀብቶች፣ በአጠቃላይ የህዝቡ የጋራ ግብ ምንድን ነው? የአማራን ክልል ህዝብ ከድህነት ማውጣት፣ የአማራን ክልል ህዝብ ከኋላ ቀርነት ማውጣት፣ ለኋላ ቀርነትና ለድህነት አሳልፎ የሚሰጠውን ሰንኮፍ በጋራ እጅና ጓንት ሆኖ መታገል። ይህንንና መሰል ጉዳዮችን በአግባቡ ዲዛይን አድርጎ የአማራ የፖለቲካ ኃይሎች የሚሰባሰቡበትን አጀንዳ መፍጠር ያስፈልጋል። አራተኛ እና የመጨረሻው የፖለቲካ ባህል መዋቅራዊ ለውጥ ወይም ሽግግር ያስፈልጋል ብዬ አስባለሁ። እኔ አብሮነታችን ከስቷል። ይቅርባይነት ከጊዜ ወደ ጊዜ ጠፍቷል። መደማመጥ የለም። መከባበርን ሸኝተነዋል። እስከ ወዲያኛው አንከባበርም።